በህይወታችሁ ልትቆጣጠሯቸው የሚገቡ ሶስት ዋና point ኦች አሉ። እነዚህን ሶስት ነገሮች በህይወታችሁ ከተቆጣጠራችሁ፣ ከተረዳችሁ፣ understanding ኣችሁ በጣም ጥሩ ከሆነ፣ የነዚህን ሶስት ነጥቦች መመለስ ማስተካከል የምትችሉ ከሆነ እመኑኝ ካሉት ከሰዎች መካከል the best perfect ትሆናላችሁ፣ ከሰዎች ማለት ነው። ስለዚህ እነዚህን ሶስት ነገሮች ማወቅ ግድ ይላችኋል። እነዚህን ሶስት ነገሮች ካስተካከላችሁ እመኑኝ የምትፈልጉትን ነገር ማድረግ ትችላላችሁ። ምንም የሚያጨናንቃችሁ ምንም የሚይዛችሁ ነገር የለም። አንደኛ የምታስቡት ሀሳብ፣ ሁለተኛ ለነገሮች የምንሰጠው ግምት ወይም ደግሞ ለነገሮች የምንሰጠው ምላሽ፣ ሶስተኛ በአይምሮአችን የምናስባቸው ሀሳቦች፣ thought ኦች። እነዚህን understand ካደረግን የምንፈልገውን ነገር ማግኘት እንችላለን፣ ማድረግ እንችላለን። ስለዚህ እነዚህን ሶስት ነገሮች ማወቅ፣ መረዳት፣ ማድረግ ይኖርባችኋል። ራሳችሁን መጠየቅ ካለባችሁ ራሳችሁን መጠየቅ ይኖርባችኋል። የምታስቡት ሀሳብ፣ ለነገሮች የምትሰጡት ምላሽ፣ በአይምሯችሁ የምታሰላስሉት አስተሳሰብ ወይም ደግሞ cognitive part ኣችሁ thought ኡ፣ ይህንን ነገር እነዚህ ሶስት ነገሮች ከተረዳችሁ እመኑኝ የምትፈልጉትን ነገር ማግኘትም ሊሆን ይችላል። ነገሮችን መቀየር ሁሉ ትችላላችሁ። አሁን ያላችሁበትን life መቀየር ትችላላችሁ። ለነገሮች ያላችሁ ግምት፣ ለነገሮች የምትሰጡት እይታ፣ የምታስቡት ሀሳብ መቀየር ትችላላችሁ። አይምሯችሁ ላይ የምታሰላስሉት thought መቀየር ትችላላችሁ። ምንድን ነው እያሰብኩ ያለሁት አሁን የሚለውን ነገር ራሳችሁን ማገናዘብ፣ ራሳችሁን መጠየቅ ትችላላችሁ። ስለዚህ እነዚህን ሶስት ነገሮች የምትጠቀሙበት ሁኔታ፣ የምታሳልፉባቸው ቦታ ሊሆን ይችላል፣ ነገሮች ላይ ሁሉም ቦታ ላይ እንደሚወስኑ ማወቅ አለባችሁ። በምትወያዩ ሰዓት ላይ አይምሯችሁ የሚሰላሰለው ሊኖር ይችላል። የምታስቡት ሀሳብ ሊኖር ይችላል። Discuss በምታደርጉበት ሰዓት ላይ ለነገሮች የምትሰጡት ምላሽ ሊሆን ይችላል። አያችሁ፣ በጣም ወሳኝ ናቸው። ስለዚህ እነዚህ ነገሮች በደንብ አድርጋችሁ understand ማድረግ ይኖርባችኋል። ስለዚህ የምታገኙት ውጤት ወይም ደግሞ ልምድ ይኖራል። የምታገኙት ውጤት አለ። የሆነ ነገር አድርጋችሁ ወይ የሆነ ነገር ሰርታችሁ የምታገኙበት ውጤት ይኖራል። ይህንን ውጤት የምታስተካክሉት ግን በምንድን ነው? በምትሰጡት ምላሽ፣ በምታስቡት ሀሳብና ለነገሮች ያላችሁ ግምት፣ እይታ ሊሆን ይችላል። ስለዚህ ካልወሰድከው ይህንን ልምድህን ምላሽህን መለወጥ ይኖርብሃል። አሁን ያለህበት የምታገኘው ውጤት፣ አሁን የምታገኘውን ነገር ካላመንክበት፣ ካልወደድከው ምንም መቀየር አለብህ፣ ምላሽን መለወጥ አለብህ። መለወጥ ግድ ይልሃል ማለት ነው። ስለዚህ አሁን ያለህበት ውጤት ከተመቸህ ወይም ካልተመቸህ ግን የምታስባቸው ሀሳቦች ሊሆኑ ይችላሉ፣ የምታደርጋቸው ድርጊቶች ሊሆኑ ይችላሉ፣ በአእምሮህ የምታሰላስላቸው ምስሎች ሊሆኑ ይችላሉ። እነዚህም መቀየር ይኖርብሃል ማለት ነው። ስለዚህ ከምትቀይራቸው ነገሮች ስንነሳ አሉታዊ ሀሳብን ማስወገድ ይኖርብሃል። አሉታዊ ሀሳብን ወደ አዎንታዊ ሀሳብ መቀየር ይኖርብሃል። ስለዚህ ሀሳቦቻችን ለነገሮች የማይሳካልን፣ በቃ ይሄ የማረባ ነኝ፣ እኔ እንደዚህ ነኝ እያልን negative የሆነ ነገሮችን የምንናገር ከሆነ ይህን ነገር ወደ አዎንታዊ ማድረግ እችላለሁ፣ አደርገዋለሁ። አደርገዋለሁና እችለዋለሁ ይለያያል። ማድረግ ነው አሁን የሚያስፈልገን እኛ። እችለዋለሁ ብሎ ማውራት አይደለም፣ ማድረግ ነው የሚያስፈልገን። ስለዚህ do it፣ አሁን ማድረግ አለብን። ስለዚህ የምትመኘውንም ነገር ደግሞ መቀየር ይኖርብሃል። ልማዶችህን ቀይር። ሀብታም መሆን ትፈልጋለህ፣ ግን እያደረክ ያለው የድሃ ነገር ነው። ልማድህ ገብቶሃል። ልማድህ ያንኑ ነው የሚያደርግልህ፣ የሚቀርጽልህ። ስለዚህ በጣም ብዙ መጽሐፎችን የሚያነብ፣ ብዙ script ኦችን የሚያነብ፣ የሚጽፍ ሰው ኳስ ተጫዋች ሊሆን አይችልም። ደራሲ ወይም ደግሞ ፊልም ሰሪ ነው የሚሆነው፣ ፕሮዲውሰር ነው የሚሆነው። ስለዚህ አንተ ሀብታም መሆን የምትፈልግ ከሆነ ሀብት ማማ ላይ ሊያወጣን የሚችሉ ልምዶችን፣ እውቀቶችን መማር ግድ ይልሃል። ስለዚህ ቀይር እነዚህ ነገሮች።
እነዚህ ነገሮች መቀየር አለብህ። ሶስተኛ መቀየር ያለብህ ነገር የምታስበው ሀሳብ፣ ምን አይነት ሀሳብ ነው እያሰብክ ያለሁት? Negative ሀሳብ፣ positive ሀሳብ ለእኔ ይጠቅመኛል ወይስ አይጠቅመኝም? ስለ ሰው ነው የማስበው ወይስ ስለ ራሴ ነው የማስበው የሚለውን ነገር በደንብ አድርገህ ልታውቅ ይገባል፣ ልትቀይር ይገባል። ሌላው ጓደኛህን መቀየርም አለብህ። አጠገቤ ያለው ጓደኛ ምን አይነት ጓደኛ ነው ያለኝ? እኔን የሚያበለጽገኝ ነው ወይስ እኔን የሚያስቀረኝ ነው? ገብቶሃል አይደል? ስለዚህ ያንተን passion ተረድቶ የሆነ ደረጃ ላይ እንደምትደርስ፣ የሆነ ቦታ ላይ እንደምትደርስ identify የሚያደርግህ፣ የሚያሳይ፣ direction ኑን የሚያሳይ ጓደኛ ነው ያለህ ወይስ እንደሱ ደደብ እንድትሆን ነው የሚፈልገው? ስለዚህ ጓደኞቻችንን መቀየር አለብን። ለምን ብቻዬን አልቀርም ማለት ነው። ብቻዬን ሰው ምን ሆንክ? ምንም አትሆን። ገብቶሃል አይደል? ልቤ እሱ ጋር አይደለም፣ እኔ ጋር ነው ያለው። ኩላሊቴ እኔ ጋር ነው ያለው። ጭንቅላቴ እኔ ጋር ነው ያለው። ትንፋሼ እኔ ጋር ነው ያለው። ስለዚህ እሱ መጣ ቀረ nothing። ግን ምንድነው እማርበታለሁ። ገብቶሃል አይደል? ስለዚህ እኛ ጋር ያሉት ጓደኞቻችን ምን አይነት ጓደኞች ነው ያሉ? መልካም ከሆኑ እንጠቀምባቸው፣ መጥፎ ከሆኑ እናስወግዳቸው። ዛሬ ላይ ያላስወገድነው ቁስል ነገ ላይ የጭንቅላት ካንሰር ይሆንብናል። ስለዚህ መቼ እንደሚያጠፉን አናውቅምና ጓደኞቻችን መቀየር አለብን። ሌላው የምትናገርበትን መንገድ መቀየር። የምትናገርበት መንገድ በስብሰባ ሊሆን ይችላል፣ ጓደኛ ጋር ቁጭ ብለህ ሊሆን ይችላል የምትወያየው፣ ስለሆነ ነገር ልትወያዩ ትችላላችሁ። የምትናገርበት ሀሳብ ትክክል ሊሆን ይችላል፣ ግን የአነጋገር ለዛ ወይም ደግሞ የንግግር አሰጣጥህ ሊያስጠላ ይችላል። ገብቶሃል? ሀሳብን የሚረዱት አሉ። አነጋገርህ አስጠልቷቸው ግን ሀሳብህን ተረድቻለሁ የሚሉ ሰዎች አሉ አይደል? ያ ማለት ነው። ስለዚህ እሱን መቀየር ይኖርባችኋል። ሁልጊዜ የምንሰራውን መስራት ከቀጠልክ፣ አሁን እየሰራህ ያለውን ነገር እየደጋገምክ የምትሰራ ከሆነ፣ እየደጋገምክ የምትቀጥል ከሆነ ሁልጊዜ የምታገኘውን ማግኘትን ትቀጥላለህ። አሁንም የምታገኘው ያንኑ ነው። አሁን እየሰራህ ያለው ነገር ውጤታማ ካላደረገ አሁንም እሱን ነገር እየደጋገምከው የምትሰራው ከሆነ ምን ይሆንብሃል? ልማድ ይሆንብሃል። የምታገኘውም ውጤት ምን ይሆናል? ይህንኑ ይሆናል። ስለዚህ በተለመደ ባህሪን በመቀጠል የተለየ ውጤት ማግኘት ደግሞ በፍጹም የማይታሰብ፣ ገብቶሃል አይደል? የተለየ ውጤት ማግኘት የማይታሰብ ነው። የተለየ ውጤት ማግኘት የምንፈልግ ከሆነ የምናደርገውም ነገር ምን መሆን አለበት? የተለየ መሆን አለበት። ስለዚህ እነዚህ ነገሮች ማሰብ ይኖርብናል። ምሳሌ ልስጣችሁ። የአልኮል ሱሰኛ ከሆንክ እንበልና መጠጣት ከቀጠልክ ምንድን ነው የምታገኘው? ህይወትህ በጣም ከባድ፣ በምንም አይነት መንገድ አይሻሻልም። ያው ጠጭ ሆነህ ነው የምትቀረው፣ ህመምተኛ ሆነህ ነው የምትቀረው። ልክ እንደዛ አሁን ባለህ ባህሪ ከቀጠልክ ህይወትህ በምንም አይነት መንገድ እንደማይሻሻል ማወቅ አለብህ። የተሻለ ነገር የምናደርግ ከሆነ የተሻለ ነገር እናገኛለን። አሁን ያለንን ልማድ እየሰራ ነው የምንሄድ ከሆነ ተመሳሳይ ነው የምናገኘው። ስለዚህ እነዚህን ነገሮች ልናውቅ ልንረዳ ይገባል። ስለዚህ አሁን እየሰራንበት ያለው habit ልምዳችን እኛን እየቀረጸን ነው ያለው። ስለዚህ የምንፈልገውን ነገር እያገኘን ካልሆነ cut ማድረግ ያስፈልገናል። ስለዚህ ምላሾችህን መቀየር አለብህ። ህይወትህ የተሻለ ሊሆን የሚጀምረው ቀን ነው። ምላሽህን ስታስተካክል፣ ለነገሮች ያለህን እይታ ስትቀይር፣ ለነገሮች ያለህ አመለካከት ሲቀየር፣ በአይምሮህ የሚውጠነጠኑ ሀሳቦች መቀየር ሲጀምሩ ህይወትህ መቀየር የሚጀምረው ያን time ላይ ነው። ስለዚህ የማትቀየርበት፣ ያን ነገር የማታረግበት፣ የማታገኝበት ምንም አይነት ነገር አይኖርም። Cut ማድረግ ያለብህ ነገር cut አድርግ። ስለዚህ ዛሬውኑ ለነገሮችና ለሁኔታዎች ያሉህን የተሳሳቱ ምላሾችን መቀየር አለብህ። እኔ ይሄ ነገር አይሳካልኝም፣ እኔ ይሄ ነገር አይሆንልኝም፣ ይህን ነገር ማድረግ አልችልም እያልን የምናስብ ከሆነ በፍጹም እነዚህን አመለካከቶች፣ እነዚህን ንግግሮች በፍጹም ከአይምሯችን ከአመለካከታችን ልናስወጣ ይገባል። ስለዚህ ማንም እናት ሆድ ለምዶ የወጣ እዚህ ምድር የለም ከነብያቶች በቀር።
ምናልባት ተመርቀው ስለሆነ የሚወጡት እንጂ ሁላችንም ሰዎች ከእናታችን ሆድ በኋላ ነው የጀመርነው። ስለዚህ የማይለመድ የማይቀየር ነገር የለም፣ እኛ ለመቀየር ዝግጁ ከሆን ማለት ነው። ስለዚህ ልክ ምላሾችህን መቀየር ስትጀምር ህይወት መቀየር ይጀምራል። ለህይወት ያለህ ግምት፣ ያለህ እይታ እየተቀየረ ይመጣል። ወደ መልካም እየሆነ ይመጣል። እይታ የተስተካከለ እየሆነልህ ይመጣል። ስለዚህ እይታህን ማስተካከል ይኖርብሃል። ስለዚህ ህይወትህ ያን time ላይ መቀየር ትጀምራለች። እነዚህን ልትቆጣጠራቸው የሚገቡ ሶስት ነገሮች ከተቆጣጠርካቸው፣ ከቀየርካቸው፣ እመነኝ የምትፈልገውን ሰው መሆን ትችላለህ። ቪዲዮውን ከወደዳችሁት ቤተሰብ ይሁኑ፣ share ያድርጉት። Comment ካላችሁ comment ላይ ጻፉልኝ። በጣም አድርጌ እወዳችኋለሁ። አመሰግናለሁ።